ባለፉት ተከታታይ ዓመታት ሀገራችን ኢትዮጵያ በተለይ ደግሞ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን በጽንፈኞች በእጅጉ ስትፈተን ለመክረሟ የምዕመናን ስደትና መፈናቀል፣ የአገልጋዮች በግፍ መገደል፣ የህንፃ ቤተ ክርስቲያን መቃጠልና የመሳሰሉት ጥቃቶች ምስክሮች ናቸው። በያዝነው 2013 ዓ.ም በሀገራችን በተፈጠሩ ወቅታዊ ችግሮች ምንም እንኳ ችግሮች እንዳይፈጠሩ ቅድስት ቤተ ክርስቲያን በብዙ ብትደክምም የተፈጠረው ችግር ሀገራዊ ቢሆንም የቅድስት ቤተ ክርስቲያን አገልግሎት ግን በእጅጉ ተጎድቷል። ጥቅምት 24 ቀን 2013 ዓ.ም ጀምሮ በሀገራችን ሰሜኑ ክፍል በተፈጠረው ጦርነት የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን አገልግሎት ተስተጓጉሏል። ለምዕመናን ስንቅ ይሰፈርላቸው የነበሩ የአብነት ተማሪዎችና ሊቃውንተ ቤተክርስቲያን ለረሃብና ለስደት ተዳርገዋል። የጦርነት ውጤቱ ይህ ቢሆንም ቅሉ ከሚያዝያ 7 እስከ ሚያዝያ 12 2013 ዓ.ም ማህበረ ቅዱሳን ጦርነት ካስተናገዱ አካባቢዎች አንዱ በሆነው በወልቃይት ጸገዴ አካባቢ የምትገኘውን የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ያለችበትን አሁናዊ ሁኔታ ለመቃኘት ወደ ስፍራው ልዑክ ልኮ ነበር። ወደ አካባቢው የተጓዘው ልዑኩ በጦርነቱ ጉዳት የደረሰባቸውን አካባቢዎች ካህናትና ምዕመናን እንዲሁም አብነት ትምህርት ቤቶች ያሉበትን ሁኔታ ተመልክቷል። የማህበረ ቅዱሳን ስራ አስፈጻሚ ጉባኤ ጸሐፊና የጉዞ አስተባባሪ የነበሩት አቶ ንጉሴ መብራቱ ስለ ጉዞ ዓላማ የሚከተለውን ብለውናል።
እግዚአብሔር ፈቅዶ እንደተባለው ወደ ሁመራ መስመር የልዑክ ተልኳል። እንግዲህ ከመነሻው ሁለት ዓላማዎችን ይዘን ነበር የተነሳ ነው። በዋናነት በሚፈለገው ደረጃ መረጃ አግኝተን ስላልነበረ በወቅቱ በጦርነት አካባቢ ከመሆኑ አንጻር አንደኛ የመረጃ የማሰባሰብ፣ ቤተክርስቲያን ያለችበት ሁኔታ የማየት የማጥናት ስራ ነው። በሁለተኛ ጊዜያዊ ድጋፍ በጥቂት በሚባሉ ቦታዎች ላይ ጊዜያዊ ድጋፍ ለማድረግ አስበን ነበር የተንቀሳቀስ ነው። እሱንም ለማድረግ እንግዲህ ከጎንደር ተነስተን ሁመራ፣ ማይካድራ፣ አዲረመጥ፣ ከተማ ንጉስ የመሳሰሉ ከተሞችን ዳንሻን ጨምሮ ለማየት ችለናል። በሄድንባቸው አካባቢዎች ላይ የያዝነውን ጊዜያዊ ድጋፍ ለሚመለከታቸው የቤተክርስቲያን አካላት፣ አብነት ትምህርቶች ድጋፍ እያደረግን መጥተናል። ከዛም ውጭ ደግሞ የነበረውን አጠቃላይ ሁኔታ ለማየት ለመታዘብ ችለናል። የምንፈልገው መረጃ ያገኘንበት ጉዞ ነው ማለት ይቻላል።
የመጀመሪያው ቀን የጉዞ መዳረሻ ማይካድራ ከተማ ነበር። ማይካድራ ከተማ ጥቅምት 24 ቀን 2013 ዓ.ም በተቀሰቀሰው ጦርነት በጽንፈኞች ንጹሐን በግፍ የተጨፈጨፉባት ከተማ ናት። የማይካድራ ደብረ ብርሃን አቡነ አረጋዊ ቤተ ክርስቲያን በሺዎች የሚቆጠሩ ንጹሐን አጽማቸው ያረፈበት ቤተ ክርስቲያን ሲሆን የማህበረ ቅዱሳን ልዑክ በዚህ ቤተ ክርስቲያን ተገኝቶ ድጋፍ አድርጓል። ወደፊትም ድጋፍ ለማድረግ የሚያስችል መረጃ ሰብስቧል። ድጋፉን የተረከቡት የቤተ ክርስቲያኑ አገልጋዮች ቄስ ባህታ ዳኘውና ዲያቆን ሞገስ ካሳዬ እንደተናገሩት ወደ ቦታው በርካታ ድጋፎች ቢሄዱም በቀጥታ ቤተ ክርስቲያኑ ያለችበትን ሁኔታ የሚመለከት ግን አልነበረም። የማህበረ ቅዱሳን ስራ አስፈጻሚ ጉባኤ ጸሐፊና የጉዞ አስተባባሪ የነበሩት አቶ ንጉሴ መብራቱ የአካባቢው ካህናት ችግር ላይ መሆናቸውንና ድጋፍ ሊደረግላቸው እንደሚገባ ተናግረዋል።
ጥሩ አካሄድ ነው። ጥሩ ጅማሮ ነው። ምክንያቱም ከዚህ ያለ ሕዝብ ተጎድቷል። ልጁ የተወው አባቱም የተወው ሕፃን ወይም ደግሞ እናቶችም በችግሩ ላይ ባጋጠመው የነበረ የጦርነት ሁኔታት በጣም በችግር ላይ ያለው ሰው መጣችሁ አቅማችሁ በፈቀደ ይሄን ይዛችሁ በመምጣታችሁ ሕዝቡን እየረዳችሁ ነው ያላችሁ እና የእግዚአብሔር ወይም ደግሞ የአማኝ ስራ ደግሞ ያው ነው።
ያው አባታችን እንዳሉት እኛ ደስተኞች ነን። ምክንያቱ አባታችን እንዳሉት ብዙ የውጭ ሀገር የሚሆን የኢትዮጵያም ሰው መጥቶ ነበረ። ግን በቤተ ክርስቲያኑ ዙሪያ ይህን ያህል ወይ መገልጋይ ወይ የሆነ ምእመን በቤተ ክርስቲያን የወደቀ የተጠለቀ የሚበላ የሌለው ብለው የጠየቀ ሰው የለም። ሆኖም ግን እናንተ ግን የቤተ ክርስቲያን አካል ሆናችሁ ቤተ ክርስቲያናችን የተጎዱ ካህናት አሉ እንጠይቃችሁ ብላችሁ በመምጣታችሁ እኔ በጣም ደስተኛ ነኝ። ለወደፊትም ተጠናክሮ እንደሚቀጥል እርግጠኛ ነኝ። አሁንም የተደረገልን ድጋፍ በጣም በጣም 30 ኩንታል እንኳ ቢሆን እኛ 300 ኩንታል የምናስበው።
በዋናነት በከንቲባው ጽሕፈት ቤት በኩል ድጋፍ ለሚደረግላቸው ሕዝብ ታስቦ የመጣ ድጋፍ ቢሆንም ነገር ግን ከነሱ ጋር በመነጋገር በአጥቢያውም የሚገኙ በሁለቱም አጥቢያ የሚገኙ ድጋፍ የሚፈልጉ ምእመናን ስላሉ፣ ጉዳት የደረሰባቸው አካላት ስላሉ ድጋፉ በዛ በኩል ይደረግ በሚል ሀሳብ በመነጋገር ድጋፉ እንዲህ በአጥቢያው በሚገኙ ካህናት አስተባባሪዎች ጉዳት ለደረሰባቸው አካል ተለይቶ ድጋፍ እንዲደረግ ነው የተነጋገርነው የተስማማ ነው። ስለዚህ እንዳሰብነው አይደለም። ጉዳቱ ከፍተኛ ሆኖ ነው ያገኘነው። ለመናገር ካህናቶቹ በየወሩ ሌሎቹ አጥቢያዎች የሚከፈላቸው አይደሉም። ያለው የሚጠበቀው ያህል ምእመናን ጉዳት ስለደረሰበት አስራቱን በኩራቱን የሚያወጣ በቂ ምእመናን በሌለበት ሁኔታ ላይ እንደው አገልጋዮችም ብዙዎች የተሰደዱበት፣ ጥቂትም ቢሆኑ እነሱም ወርሃዊ ደመወዝ የሚያገኙበት ሁኔታ አይደለም ያገኘ ነውና ጉዳቱን ትንሽ ከፍ አድርጎ ነው ያየነው። እኛም በምንችለው በቀጣይ በምናደርገው ድጋፍ እነሱም ታሳቢ አድርገን የበለጠ አጠናክረን የምንሄድበት ሁኔታዎች ያየንበት ሁኔታ ነው ማለት ይቻላል።
አቶ ንጉሴ ጨምረው እንደተናገሩት በቤተ ክርስቲያኗና በአካባቢው የደረሰው ጉዳት ቢታወቅም መረጃዎች ተጠናክረው ባለመገኘታቸው ስራ መስራት አልተቻለም። ካህናቱ ወደ ቀደመ ሕይወታቸው እንዲመለሱ መደገፍ ያስፈልጋል ሲሉ መልእክታቸውን አስተላልፈዋል።
ማይካድራ ጉዳት ሁሉም ሰው የሚያውቀው አለሚያውቀው የተዘገበ ነው። ግን በቤተክርስቲያን ዙሪያ ላይ ግን እንደምናስበው መረጃዎች ተጠናክረው የቀረቡበት ሁኔታ አይደለም እውነት ለመናገር። እና በደንብ ትኩረት ሰጥቶ የቤተክርስቲያን ምእመናን ጉዳይ አድርገው ሊይዙትና ድጋፍ ሊያደርጉበት የሚገባ ቦታ እንደሆነ ያየ ነው። ከበረሃ ሙቀታማነት በተጨማሪ ምእመናን አገልጋዮች ነገ ከነገ ወዲያ አድባራቱ እንዳይዘጉ በቂ ድጋፍ ማድረግ እንደሚጠበቅብን ግን መልእክት ማስተላለፍ እፈልጋለሁ። የቦታው ሙቀት፣ የነበረ ጉዳት፣ የሰው ልቦና ተነጋግሮ በራሱ ለመኖር ካህናቱ የቀደመ አገልግሎታቸውን ለማድረግ በስነ ልቦናም ጭምር መታደስ ስላለባቸው እንደው ከአቅራቢያ ከሚገኙ ሀገረ ስብከቶች፣ ሌሎችም አካላት እየመጡ የማስተማር፣ የማጽናናት፣ የመደገፍ ስራ መሰራት አለበት ማለት በዚህ አጋጣሚ እፈልጋለሁ። እግዚአብሔር ይስጥልኝ።
በማይካድራ ከተማ የደብረ ብርሃን አቡነ አረጋዊ ቤተ ክርስቲያን አገልጋይ የሆኑት ቄስ ባህታ ዳኘው እንደሚናገሩት የማይካድራ ከተማ ሕዝብ በመካከሉ ልዩነት አልነበረውም። ከቅርብ ዓመታት ወዲህ ግን ጽንፈኞች ልዩነትን በሕዝቡ መካከል እየፈጠሩ በመጨረሻም የግፍ ግፍ ፈጽመዋል። ይህ የመለያየት በሽታ በቤተ ክርስቲያን አገልጋዮችም ጭምር በመፈጠሩ አገልግሎት በእጅጉ ተጎድቶ መቆየቱን ተናግረው ቤተ ክርስቲያን ነጻ ሆና አገልግሎቱ እንዲስፋፋ መደረግ አለበት ብለዋል።
መጀመሪያ ፊት ጦርነት በፊት ያው የተጠናከረ ህብረተሰቡም አንድ አይነት ነው የነበረ፣ ልዩነት አልነበረውም። የብሔር የሚባል ልዩነትም አልነበረውም። ከዚህ 4 ዓመት ከባቢ ውስጥ ግን ያው የፖለቲካ ሰዎች ህዝቡን ለይተውት ነበረ። ሁሉ ልዩነት የለውም። በጣም ተባባሪ ነበረ። እዚህ ያለ ሰው አማራ ይሁን ትግራይ ይሁን ሌላ ይሁን ምንም ብሔር የሚባለው ልዩነት አልነበረውም። ከዚህ ቅርብ ጊዜ ግን እየተለያየ ነው የቆየ ማለት ነው። ግን ይሄን ይመጣል እንደዚሁ ያለ ግድያ ይመጣል ተብሎ ግን አይጠረጠርም ነበር። ኋላ እኳ የፖለቲካ ሰዎች ለዩን እንጂ እኛማ የአንድ ሰው ነን። የተጋባ ነው ደግሞ ሁሉም አንዱ ወንዱ ሚስቱ አማራ ናት፣ ወይም ደግሞ ያቺ አማራ ትግራይ አግብታለች ማለት ነው። ስለዚህ እነዚህ በክርስትና ደግሞ ልዩነት አልነበረም። ቤተ ክርስቲያኗም ጥሩ ትገለገል ነበር። ከዚህ ቅርብ ጊዜ ግን ያው እየተለያየ በጣም ቤተ ክርስቲያኗም ቤተ ክርስቲያን ለራሱ የካህናቱም ለራሱ ወደ ፖለቲካ እየገቡ ቤተ ክርስቲያኗን እንድትለያይ እያደረጓት ነው የቆየ ማለት ነው።
የማይካድራ ከተማ ከንቲባ የሆኑት አቶ ቸሩ ሀጎስ በበኩላቸው ህዝቡን የማረጋጋት ስራ ተሰርቷል ብለዋል። አባቶች ወደ ስፍራው በማቅናት ህዝቡን በማጽናናት አግዘዋል፣ ተጠናክሮ መቀጠልም ይኖርበታል ሲሉ አክለዋል። ማህበረ ቅዱሳን ስላደረገው ድጋፍ አመስግነው ቀጣይነት እንዲኖረውም አሳስበዋል።
ያው ማህበረሰቡ አሁን ተረጋግቷል። እንግዲህ ያው ያን ያህል የሚያስቸግር ነገር የለውም። ያው ሁሉን ነገርም ረስቶ ወደ ሰላሙ ተመልሶ ስራውን እየሰራ ነው ያለ። ከወገን ጋር ሆኖ ምንም የሚያስቸግር ነገር የለውም። ስራው እየሰራ ነው ያለው። ቤተክርስቲያን እንደምታውቁት እንግዲህ ከፖለቲካም ይሁን ከምንም ይሁን ነፃ ነው። ለማንም ይሁን ለማንም ዜጋ ያው የማስተማር ስራ እየሰራ ነው ያለ። እስከ ጸሎትም ተደርጓል፣ ሰበካም ተደርጓል። መጥተው ለ2 ቀን ያህል እዚህ መጥተው ሰበካም አድርገው ወደ ነበረበት እንዲመለስ ደግሞ ጥረት እየተደረገ ነው ያለው። እንግዲህ ማህበረ ቅዱሳን አሁን እናመሰግናለን። ባዶ እግራችን ከምንመጣ ብሎ ያው የያዘውን እርዳታ ይዞ መጥቷል። እሱ ደግሞ በስነ ስርዓት አሁን ለተጎዱ ወገኖቻችን ደግሞ ቤተክርስቲያን የሚኖሩ ደግሞ በስነ ስርዓት ይከፋፈላል። ያለውን ነገር ደግሞ እኛ ሪፖርት እናደርጋለን። የሚመጣው ነገር ደግሞ እናንተም በስነ ስርዓት ይዛችሁ እንድትመጡ ደግሞ እንግዲህ ተስፋ እናደርጋለን ማለት ነው። ያው እናመሰግናለን። አትራቁብን። እንግዲህ እንደዚህ ነው የሚፈልገው። እንግዲህ ያው አገር ሰላም ሊሆን ከተፈለገ ደግሞ ያው ቤተክርስቲያን የሁሉም የስብከትም የሁሉም መሪ መሆን አለበት ነው ብለው። ምክንያቱም ያለ እምነት ያለ ሃይማኖት ትርጉም የለውም። እምነት ካለ ደግሞ ሁሉ እንደነበረበት እንደሚመለስ ደግሞ ያው ተስፋ አለኝ ማለት ነው።
ከማይካድራ መልስ ጉዞ ያደረግነው ወደ ዳንሻ ከተማ ነበር። ዳንሻ ከተማ በደብረ ቅዱሳን አቡነ አረጋዊ ቤተ ክርስቲያን የሚገኙ የቅኔ ተማሪዎችን አይተናል። በዚህ ቤተ ክርስቲያን የቅዳሴ፣ የቅኔና አቋቋም ጉባኤ ቤቶች አሉ። ለ5 ዓመታት ያክል ቅዳሴ፣ ቅኔና አቋቋም በማስተማር ላይ የሚገኙት መምህር እዝራም በመቶዎች የሚቆጠሩ ተማሪዎች እንዳሏቸው ተናግረው በጦርነቱ ምክንያት ወደ የቤተሰቦቻቸው የሄዱ እንዳሉና እንዳልተመለሱም ገልጸዋል። ከጦርነቱ ጋር ተያይዞ ችግሮች እንደገጠሟቸው ይናገራሉ። ይሁን እንጂ በፈተና ውስጥም ሆነው በየዓመቱ የቤተ ክርስቲያን ተተኪዎችን በማፍራታቸው እንደሚደሰቱ ነግረውናል።
ተመልአከ ተአርከ ነሰከ ነክነከ ንህከ ንእከ አምለከ አስመከ አስተብረከ አውከከ ወሃከ ወሰከ ዘረከ።
እንግዲህ ያውን የኔውን ልግለጥ። እኔ እንግዲህ በአሁኑ ሰዓት በዚህ ወቅት አንጻር ቀንሷል። እንዲህ በመጀመሪያ እንደነበረው ብዙ ነበር፣ ጠቅላላ ያው ከአቅም በላይ ነበር። አሁን ግን ያው መደበኛ ያለውን የሚባለው 170 ነው። ለመኖር አለ እንግዲህ ይወጣል ይገባል፣ ያው በሁሉም ነገራት በችግሩም ይባረራል ይሄዳል አለ። ግን ስራ ያለው ፍሬ ያለው የሚባለው 170 ተማሪ አለ። የጉባኤ መኖሪያም የለም በስነ ስርዓት። እንደው በቃ ባህላችን ብሎ በኃይል ነው እንግዲህ ቦታ እስከ ቦታው ጉዳይ አይተን እንደው እንደ ምሳሌ እንደ አጋጣሚ ሆነው ቦታ እንጂ ያው ቦታው ከባድ ነው። ለጉባኤ ቦታም የለም፣ ራሱ ለመምህር መጣም ወይም የለም። ዝም ብሎ በቃ በኃይለ ጥበቡ ዝም ብሎ በተስፋ ነው የምንጓዘው። ግን የሚያስደስተኝ ብቻ እኔ ዘር መተካቴ ብቻ የሚያስደስተኝ ሃይማኖቱ ብቻ መከተላቸውና እኔ ዘር መተካቴን ነው የሚያስደስተኝ። እንግዲህ ክርስቲያን ውስጥ ብዙ የተለያየ ነገር ሊኖር ይችላል። ታዲያ ግን እንግዲህ እምድኅረ ወለደተ ይትዘከር ለሕማማን እንደሚለውን እኛ ዝሮ ዝሮ ማንኛውም ነገር ቢኖርም ያው ስለተሳኩልን ምንም ችግሩ ምንም አይመስለንም፣ ለኛ እንታገሰዋለን። ምክንያቱ እየተካነ ስለሆነ ማለት ነው። ቦታው እንግዲህ ያው እንደምታዩት ቆላ ነው፣ ሙቀተኛ ነው፣ ከባድ ነው። ለተማሪውም ለመምህሩም በጣም አስቸጋሪ ነገር ነው። እኛ ግን ያው እንግዲህ ያው ስለተወለድንበት አማራጭ ማጣትና ያው እንግዲህ እሱን በመከተል ነው እዚህ የምንኖረው። ስንማር ደግሞ ያው እዚች ሰፈር ነው የምንማረው። የቦታም የለም የለም እንደገለጽነው ሁሉ ነገርም የለም። በቃ ለጊዜው ራሱ ለጊዜውም ቁጭ ብለን የምናስነግርበት ቦታ ከቶ የለንም። ያው እንደዚህ ሀገረ ጋባ እንጨት እንዲያ ሙቅ ድንጋይ ነው የምንቀመጠው። እሱም ያው ለበሽታ አሳልፎ መስጠት ነው፣ መፍትሄም የለውም።
ተማሪዎች በህብረት የሚማሩበት ጉባኤ ቤትም ሆነም የመምህራን መኖሪያ ቤት የላቸውም። አካባቢው በረሃ ከመሆኑ ጋር ተያይዞ በጋ ፀሐይና ሙቀቱን፣ ክረምት ሲመጣ ደግሞ ዝናቡን ለመቋቋም ፈተና ይሆንባቸዋል። ጉባኤ ቤቱን ለማጠናከር አለሁላቸው የሚለን፣ ጉባኤ ቤትም የሚሰራልን፣ መማሪያ መጽሐፍት የሚገዛልን ያስፈልገናል ሲሉ ያሉባቸውን ችግሮች ያነሳሉ መምህር እዝራም።
መኖሪያ ቤት ያስፈልጋል። የማህበር ቤት ያስፈልጋል። ለጉባኤውም ቦታ ያስፈልገዋል። እንደ ማንኛውም ጉባኤ እንግዲህ ብዙ እንዘዋወራለን፣ እንቀሳቀሳለን። ስናይ ሁሉም ነገር ያው እንግዲህ የተሳካ ነው። እዚህ ግን ምንም የተሳካ ነገር የለም። መጻሕፍት ያው በራሳቸው ገላቸው ነው የሚገዙ። እንግዲህ የሚማር ተማሪ በራሱ ነው የገዛ ነው የሚመጣው። እሱም ያው ያስተካከል ለሚተራው ምን እያረምነ የሆነውን ደግሞ ያው እየነገርን እናስተምራለን። እና ስለዚህ እኛ ለሁላችንም ቦታ እንፈልጋለን። ማለት ቦታ ሲባል እንግዲህ በቤተክርስቲያን ሆኖ ለቤተክርስቲያን የሚያገልግል ሳይሆን እኛ ለግላችንም ቦታ መቀመጫ አይደለን ይከብዳል። የማታ ማታ እንግዲህ ያው ብዙ አስቸጋሪ ነገር አለ። እኛ እንደ ማህበረሰብ ሆነን እንደ ህዝቡን የግድ መጠለያ ቦታ መስጠት አለብን የሚል እቅድ አለን፣ እናስበዋለን። በሚቻላችሁበት ነገር በሀበሬታም ሆነ በምክርም ሆነ በገንዘብም ሆነ ጠቅላላ በመጎብኘትም ሆነ እንድንጎበኝ እንደ ማንኛውም ጉባኤ። አሁን እኛ በረሃ ነው ያለነው፣ ማንም ሰው አያውቀንም። እንኳንም ሌላ ሰው እኛም ሰው አናውቅም አለ ሰዎች ያሉበት ቦታ የሚባሉትን አናውቅም። ምክንያቱም በዚህ ነው የምንኖረው። እኛ ራሱ እንደዛ አውሬ ነው ብርሃን ሸጉጠን ነው የምንኖረው። ስለዚህ ግን በየሰዓቱ እንደ ማንኛውም ጉባኤ ጉብኝት እንዲደረግልን እኛ ያለውን ነገር ድጋፍ እንዲደረግልን እንጠብቃለን እናንተ ማለት ነው።
ዲያቆን አስፋውና ዲያቆን ጴጥሮስ በዚህ ጉባኤ ቤት የቅኔ ተማሪዎች ናቸው። በጋባ ዛፍ ስር በድንጋይ ላይ ተቀምጠው የነገዋን ቤተ ክርስቲያን ለመረከብ የሚማሩት እነዚህ ተተኪ ሊቃውንቶች የመማሪያ መጽሐፍት ችግር እንዳለባቸው ገልጸው በጋ በፀሐይና በውሃ ጥም፣ ክረምት ደግሞ በዝናብ እየተሰቃዩ እንደሚማሩ ተናግረዋል። ልክ እንደ መምህራቸው ሁሉ የጉባኤ ቤቱ ተማሪዎች የሚጠይቁትም መጽሐፍት ይገዛልን፣ በህብረት የምንማርበት ጉባኤ ቤት ይሰራልን የሚል ነው።
ያው ቅኔ ከ2010 ጀምሬ አሁን 2011 ነው 12 ነው የተቀኘሁት። አሁን ከጉባኤ ቤት በቅጸላ ነው የምገኘው። የውሃ ችግር እንደተባለው ፀሐይ ከመሆኑ አንጻር ውሃ ችግር አለ። ከውሃ ችግር የተነሳ ደግሞ አትክልት ከዚህ አካባቢ እንድናተክል አያደርገንም። ያው በዛውም ፀሐይ እየበረታብን ያው ተማሪ ብዙም እየተሳቀቀ እየራቀ እየሄደ ለጥናትም ለሌላ ጉዳይ ሳይመቻችለት እየቀረ ብዙ ችግሮች እያጋጠሙት ነው።
ክረምቱም ሆነ እዚህ ውዳሴ ማርያም ስናደርስ ምናምን በቃ የእመቤታችን ጸሎት ማይቋረጥ እየሆነ ዝናብ ላይ ነው ቁመን የምናደርስ። እንደገና ውሃ ምናምን ደግሞ ማለት ነው እኛ ተማሪዎች ነንና እንግዲህ በሌላ ሀገር ነው ተሰደን ወጣ እንጂ እዚህ አይደለም ምንማር። ያገኘነው ውሃ ደግሞ የጉድጓድ ሆነ ዝም ብሎ ቆሻሻ ሆነ ዝም ብለን ነው የምንጠጣ።
ያው እንግዲህ አንደኛ ያው በሀገረ ስብከቱም በሌላውም ይሄ ጉባኤ እንዲጠነክር ማህበረ ቀለም እዚህ ትልቅ ጉባኤ ሰርተው እሱ ተማሪው እንዲስፋፋ እንግዳ ተማሪ ሲመጣ መዛው እንዲያድር መሆን አለበት። አሁን እንግዳ ተማሪ መጥቶ ከውጭ ነው የሚያድረው፣ ምንም ማህበረ ቀለም የተሰራ ስለሌለው ማለት ነው። ስለዚህ ቤተክርስቲያኒቱን እኛን ዘወር ብላ እንድታየን ነው የምንፈልገው።
አሁን በከፍታ ማህበር ቤት ውዳሴ ማርያም የሚደርስበት እንደገና ማህበር ቀለም የሚደርስበት ክረምት እንግዲህ ዝናብ ሲመጣ ትምህርት አቋርጠን ነው የምንከርመው። ውዳሴ ማርያም ግን ዝሮ ማይቀር እየሆነ ዝናብ ላይ ሆነ ስለምናደርስ እሱ በደንብ ያስፈልጋል። አንድ እሱ ያስፈልገናል። ድግም ደግሞ እንዲያው ውሃ በጣም ያስፈልጋል። ውሃ ለምሳሌ አሁን አንድ ተማሪ እዚህ በቃ የሆነ ነገር በሆነ ጊዜ ውሃ አይገኝም። እዚህ ውሃ ጥም ነው ሁሉ ተማሪ በቃ በውሃ ነው የሚያንጠረጠረው ብዛት እዚህ። እንደገና ደግሞ ፀሐዩ ደግሞ እየታየ ነው። ውሃና የውሃ ጥሙ ጋር ፀሐዩ በጣም ይበረታል ለሰው።
ተማሪዎችና መምህራን ያሉበትን አጠቃላይ ሁኔታ በማየት ወደፊት ጉባኤ ቤቱን ማገዝ የሚያስችል መረጃ በመሰብሰብ የዳንሻ ቆይታችንን አጠናቀቅን። ቀጥሎ ጉዞ ያደረግነው ደግሞ ወደ ወልቃይት ጠገዴ ሰቲት ሁመራ ዞን አዲረመጽ ከተማ ወፋርግፍ ደብረ ፀሐይ ቅድስት ማርያም ቤተ ክርስቲያን ነበር። በዚህ ቤተ ክርስቲያንም የአቋቋም፣ የቅኔ፣ የቅዳሴና ድጓ ጉባኤ ቤቶች አሉ። በቤተ ክርስቲያኗ የሚገኙ አገልጋዮች፣ ተማሪዎችና መምህራን እንደ ሌሎቹ ጉባኤ ቤቶች ሁሉ የሚጎበኛቸውን የሚናፍቁ ናቸው። ያሉበት አካባቢ በረሃ ከመሆኑ ጋር ተያይዞ ወደ ቦታው እየሄዱ ያሉበት ሁኔታ የሚያይላቸውና የሚደግፋቸው እንደሌለ ታዝበናል። መምህር ዲበኩሉ ገብረ ሕይወት የቅዳሴ አቋቋምና ቅኔ መምህር ሲሆኑ ከ5 ዓመታት በላይ በወፋርግፍ ደብረ ፀሐይ ቅድስት ማርያም ቤተ ክርስቲያን አገልግለዋል። የተማሪዎቻቸውም ሆነ የእሳቸው መኖሪያ ቤት ለመማሪያም ለኑሮም የሚያገለግል ነው። ከሰው ላይ ሰው ተደራርበው እየተኙ የነገዋን ቤተ ክርስቲያን ለመረከብ ቁርና ፀሐዩ እየተፈራረቀባቸው ያገለግላሉ። እንደ ሌሎቹ ጉባኤ ቤቶች ሁሉ የመኖሪያ፣ የመማሪያ፣ የመጽሐፍትና የልብስ ችግሮች እንዳሉባቸው መምህር ዲበኩሉ ገብረ ሕይወት ይናገራሉ። መምህር ዲበኩሉ አባቶችን ሲደግፍ የማቀው ማህበረ ቅዱሳን ለእኛ የተለመደውን ድጋፉን እንደሚያደርግ እጠብቅ ነበር ይላሉ። ለተደረገላቸው ድጋፍ አመስግነው ኦርቶዶክሳውያን እንዲጎበኟቸውም ጠይቀዋል።
ያው ድጋፉን ያው በጣም አመስግነን ያው ተቀብለናል። ያው 20 ኩንታል ፊኖ ድጋፉ በቃ በጣም አመስግነን ተቀብለናል። ያው ለተማሪዎች ለተቸገሩ ተማሪዎች ይሆናል ተብሎ በማህበረ ቅዱሳን እንትን የተሰጠን ስጦታ እያመሰገን ተቀብለናል። ከዚህ በፊት ያው አልነበረም። እናንተን ደግሞ ስናይ ደግሞ በጣም ጠግበናል። ከዚህ በላይ ከነበርነው ደግሞ የበለጠ ሞራንና እንትን ጨምረን ደግሞ እናገለግላለን ብለን እናስባለን ማለት ነው። በጣም የእናንተ መምጣት ትልቅ ሞራን እየሆነን ያለ ማለት ነው። ተማሪዎቹ ያው ብዛታቸው ወደ 100 አካባቢ ነው የሚሆኑ። የሚማሩት ደግሞ የየአይነቱ ትምህርት አለ። እንግዲህ ያው ለምሳሌ ስብሐተ ነግህ፣ ጾመ ድጓ ምናምን የሚማሩ አሉ። እዛ በአብዛኛዎቹ ቅዳሴ ናቸው የሚማሩት። ሲማሩ ግን ያው ተቸግረው ነው የሚማሩት። በቃ ችግር አለ። ብርድ ልብሱ፣ የዕለት ጉርሱ፣ ሁሉም ነገር ቤቱም ራሱ በረንዳ ላይ ነው የሚያድሩ። እየጠበባቸው የተሰራው ቤትም ተፈራርሷል። የቆየ ነው፣ በጣም ቆይቷል ከተሰራ። ከዛ ከመቆየቱ አንጻር ደግሞ ያው ፈራርሷል። አብዛኛው ተማሪ ውጭ ነው፣ በቃ እንትኑ ውርጩ ምኑ እየተፈራረቀበት ነው የሚያድረው ማለት ነው። የዚህ ችግር አለ። ያን ብለው ግን ተስፋ ሳይቆርጡ ያው እየቀጠሉ ነው ያሉ ትምህርታቸውን። በዚህ ምክንያት አላቋረጡም። መጻሕፍት ራሱ በጣም የመጽሐፍ ችግር አለ። መማሪያ፣ የቀን መማሪያ እያጡ ተራ ሳይደርሳቸው ውለው ጠብቀው ጠብቀው ሳይማሩ የሚመለሱ አሉ። ሙሉ ቀን ውለን ማለት ነው። ምክንያቱም የመጽሐፍ እጥረት አለ። ማህበረ ቅዱሳን ማለት አባቶቻችን ያስተማሩንን አባቶች በየሸንጥሮው እንትኑ ደጅ ሰላም ወድቀው የነበሩትን ቆጣሪ ያጡትን በየበረሃው ያሉትን አንስቶ ሊቃውንት ማለት ነው የኛ አባቶች ሊቃውንቶችን አንስቶ ወደ ተለየ ወደ እንትን ወደ ጥሩ ቦታ ምኝታቸው ከሞቀ ቤት እንዲተኙ፣ እንዳይርባቸው፣ ልብስ ማጠቢያ እንዳያጡ፣ ሳሙና እንዳያጡ፣ የሻይ እንዳያጡ እንደዚህ እየደገፈ እንደመሆኑ በአባቶቼ ስደሰት የነበርኩት ከኔ መድረሱ በጣም አስደስቶኛል። የማህበረ ቅዱሳን ድጋፍስ ምንም ማህበረ ቅዱሳን ማለት በቃ ስሙም ግብሩም በቃ ያው የተያያዘ ነውና በጣም አመስግነን ያው ከአባቶቼ ሳየው የነበርኩትን እኔም በስናፍቀው የነበርኩትን እንዲያው ድጋፉን ብቻ ሳይሆን ለማየት እንደዚህ ለመወያየት አይን ላይ ለማየት ስነፍቃቸው የነበርኩ በአካል አግኝቼ ከማየት ውጭ ደግሞ ብዙ ድጋፍ ተሰጥቶን ስለሆነ በጣም አመስግነናል። በቃ ያሰንብትልን፣ ማህበሩን ያዳብረው። ይሄን ድጋፍ ካለ ይሄ ሞራን ካለ ቤተክርስቲያን አለች፣ ደቀ መዛሙርት አሉ፣ መምህራን አሉ። እስከ መቼም ቢሆን ያው እየሰፋ እንጂ እየጠበበ አይሄድም፣ አይዳከምም እና ያበርታችሁ። ያው እንግዲህ ኦርቶዶክስ ሃይማኖትን ደግሞ ያው ይጠብቅልን፣ እናንተንም እግዚአብሔር ይስጥልን።
ከአድረመጽ መልስ ወደ ምድረ ገበታ ቅዱስ ሩፋኤል ገዳም አቀናን። ይህ ገዳም የሚገኘው በሰቲት ሁመራ ዞን ጠገዴ ወረዳ ከተማ ንጉሥ አካባቢ ነው። ከ1985 ዓ.ም ጀምሮ ቅዳሴ፣ አቋቋምና ቅኔ እያስተማሩ የቅድስት ቤተ ክርስቲያንን የነገ ተረካቢዎች በማፍራት ላይ የሚገኙት መምህር ኤርሚያስ ናቸው። መምህር ኤርሚያስ በግብርና የሚተዳደሩ በርካቶችን ለዲቁናና ለቅስና ያበቁ ናቸው። ለአብነት ትምህርት ቤቶች በተለይ ደግሞ በበረሃማው የሀገራችን ክፍል ላሉ ጉባኤ ቤቶች የሚሰጠው ትኩረት አናሳ በመሆኑ የእሳቸውም ጉባኤ ቤትና ተማሪዎች የመጽሐፍ የቤትና የልብስ ችግር እንዳለባቸው ነግረውናል። ሕዝበ ክርስቲያኑ እንዲጎበኛቸውም ይጠይቃሉ። ማህበረ ቅዱሳን በጉዞ ያሉበትን ሁኔታ ተመልክቶ የመጀመሪያ ዙር ድጋፍ አድርጎላቸዋል።
እንግዲህ እኔ በእርሻ ትንሽ ያው እርሻ እያልኩኝ እንጂ ሌላውም ማህበረ ቅዱሳን ደግሞ ትንሽ ሲረዱን ነበሩ። አሁን አቋርጧል፣ የለም አሁን ሲረዱን ነበሩ። ቤቱም ደግሞ ያው ቤቱን እንዳያችሁት ይህ ቤት ጀምሮት ነበሩ። መጥተው ሊያሰሩት በኮሚቴ መርጠው ያው ተዘጋጅቶ ነበሩ። በዚያ በጦርነቱ ግን ባለው ተበተነ ማለት ነው። አሁን እኔ ግን ያው በገንዘብ ያሰራሁት እነሱ እንግዲህ ትንሽ ድጋፍ አድርገዋል ያቅማቸውን። መጻሕፍትም አሁን ከቤተክርስቲያን ነው ስንማ እያወጣን ስንማ የነበርን መጽሐፍቱ ቤተክርስቲያን እየቆነጸሉት አሁን ባላባቱም አይ መጽሐፋችን ተቆነጸለማ ብሎ እንደ ስጋ ሲያደርጉልና እየተቀደደ አሁን መጽሐፉ ታሽጎ ያለ ብራናው ታሽጎ ያለ አሁን በራሳችን እየገዛ ነው። አሁን መጽሐፍት ያስፈልገናል። እንደዚህ ሁልጊዜ እንደዚህ ጉብኝትም ስንኳን ለራሴ ለተማሪዎችም ያጠነክራቸዋል። አሁን አይዟችሁ አይዟችሁ ከኛ ጎናችሁ ነው ያለነ፣ የሚያስፈልጋችሁ ነገር ያው እኛም እንረዳችኋለን ያለው ነገር እንደዚህ ጉብኝት ያስፈልገናል። ነደቅት ነደቅት።
ጉባኤ ቤቶቹም በስራቸው በርካታ ተማሪዎችን የያዙ በዛ ልክ ደግሞ ከፍተኛ ችግር እያስተናገዱ የሚኖሩ ናቸው። ከጦርነት በኋላ ደግሞ ጉባኤ ቤቶቹ ችግሮችን እንዲያስተናግዱ ተገደዋል። የማህበረ ቅዱሳን ልዑክ በጉዞ ቤተ ክርስቲያንና አብነት ትምህርት ቤቶች ያሉበትን ሁኔታ በማየት ቀጣይ ስራዎችን ለመስራት መረጃዎችን ሰብስቧል። የመጀመሪያ ዙር ድጋፍም አድርጓል። ሌላውና በዚህ ጉዞ ከታዩት አካላት መካከል በአካባቢው የሚገኙ የማህበረ ቅዱሳን አባላት ናቸው። የማህበሩ አባላት በጦርነቱ ምክንያት መበታተን የመንግስት ሰራተኞች በመሆናቸውም ችግር ውስጥ እንዲቆዩ አድርጓቸዋል። በአካባቢው ለማህበሩ ያለው አሉታዊ ተጽዕኖም ለአገልግሎታቸው እንቅፋት ሆኖ እንደቆየ ይናገራሉ።
ማህበሩ አብዛኛው የማህበሩ አባል ግቢ ጉባኤ ላይ ከሚሰጠው ኃላፊነት ተነሳስቶ ብዙ ስራ ለመስራት ደፋ ቀና ይላል። ነገር ግን ወንድሞችና እህቶች ስራ እንዳይሰሩ ብዙ ብዙ የማሳቀቅ ስራ ይሰራባቸው ነበር። ለምሳሌ ብናይ እችን የለበስኳት ነጠላ እንኳን መልበስ አልችልም። ይሄ ለብሼ ዛሬ እዚህ ለብሼ እዛ መስሪያ ቤት መሄድ ከሆነ በጣም ከባድ አደጋ ነው ለኔ። የድህነት ተልኮብኝ ጥናት ተደርጎ እንዲህ ማድረግ የለብህ ካልሆነ እርምጃ ይወሰድብሃል ይባላል። ስብሰባ ላይም ራሱ ቆመህ ትገመገማለህ። የማህበሩ አላማ ያልገባቸው ከጀርባው ሌላ ሌላ ነገር አለ ብሎ ያስቡ ስለነበረ በጣም ያሳቅቁን ነበረ። እየተደበቅን ስራዎች ስንሰራ ነበር። የአብነት ትምህርት ቤት ማጠናከር፣ ጉዞዎች ማስኬድ፣ እርዳታ መርዳት ካለብን ደግሞ ተደብቀን ነው። ሰላይ ይላክብን ነበረ። ምን እየሰሩ ነው እስኪ እዩዋቸው። ፖሊስ ሳይቀር ይመጣ ነበረ። እሁድ ከ5 ሰዓት እስከ 7 ሰዓት እዚህ ቅዱስ ሚካኤል ደብር ላይ ልዩ መርሃ ግብር እናስኬድ ነበር በሳምንት አንዴ። ግን ከጀርባ ሌላ ሰላይ ይላክብን ነበር። ስለዚህ በጣም ብዙ ስራዎች በስውር ይሰሩ ነበረ። ነገር ግን ያን ያህል ደግሞ አልተሰራም፣ ተጽዕኖ ያድርብን ስለነበረ። እግዚአብሔር ከፈቀደ ከእንግዲህ በኋላ ግን እናንተ አግዛችሁ በተለይ ጎንደር ማዕከል ብዙ ስራ እንሰራለን ብለን ተስፋ እናደርጋለን። አባላቱ እግዚአብሔር ይመስገን ደህና ናቸው። ግን በጣም ትልቅ ችግር ገጥሞ ያለ እዚህ ዞን በተለይ ወልቃይት ጠገዴ አካባቢ አብዛኛዎቹ የመንግስት ሰራተኞች አባላቶቻችን ደሞዝ በወቅቱ እየመጣላቸው ስላይደለ ሌላ ተጨማሪ ስራ መስራት ይፈልጋሉ። የመንግስት ስራው ያን ያህል ደሞዝ ስለማይከፍል እዛ ትኩረት ሳይሰጡ ሌላ ተጨማሪ ገቢ የሚያገኙበት መንገድ ለመስራት ከቦታ ወደ ቦታ ይንቀሳቀሳሉ። በዚህ ሰዓት ለአገልግሎት ትንሽ ይዳከማሉ። ስለዚህ ትልቁ ችግር ደሞዝ ነው እንጂ ያው ይሰራሉ። ለአገልግሎት የማይፋጠኑበት መንገድ የለም። ትልቁ ችግራቸው ደሞዝ ነው። ሰፊ ጉባኤ ተደርጎልን ህዝቡ ስላለው ወቅታዊ ሁኔታ በጠቅላላ ስለ ኢትዮጵያ ያለው ሁኔታ ግንዛቤ ተፈጥሮለት ስለ ሀገሩ ስለ ወገኑ የሚጸልይበት የሚያስብበት ንቁ ትውልድ እንዲፈጠር ሰፊ ጉባኤ ያስፈልገናል ነው ምለው። በተለይ ህዝቡ ነጻነቱን ተጠቅሞ መንፈሳዊ ይዘቱን እየረሳ ስለሆነ እዚህ ላይ ግንዛቤ እንዲፈጠርለት ሰፊ ጉባኤ ያስፈልገናል የሚል እምነት ነው ያለኝ።
አሁን ካሁን ቀደም ከነበሩት አባላት በጣም አሉ ብለን የምንለው ወደ ተስና ነበሩ፣ ወደ ተስና አባል ወደ 30 ነበሩ በቋሚነት። አጠቃላይ ግን መዝገብ ላይ ስናይ ግን ወደ 60 70 የሚሆን ነበር አባል። እና አሁን በዚህ በአዲሱ በተፈጠረው ሁኔታ ግን አጠቃላይ ታስሙ የለም፣ አሁን ሂዷል፣ አባላቱ ሂዷል ወደ መሀል ሀገር። አጠቃላይ አሁን ያሉት ግን አምስት አባል ብቻ ነው ያለው። አምስቱም ያ እንግዲህ ያን ያክል መስራት አልቻለም።
አሁን እንግዲህ ማለት አባላቱ እንግዲህ አሁን ብዙም ተስማ የለም። እንግዲህ ከሚታወቀው በማለት በዚህ አካባቢ ኮማንድ ፖስት ነው ያለ፣ ምንም ደሞዝም የለም። ቤተክርስቲያን ጉዳይ ግን እዚህ ላይ ማስፈልገው ነገር ግን አንደኛ ነገር የታድሶ ጉዳይ ነው። እንግዲህ የታድሶ ጉዳይ እንግዲህ በዚህ በሁመራ ላይ እንግዲህ ካለ ሁኔታ አይተው እነሱም አሁን ማንም የለም፣ የኛ ማንነት ነው። እኛ ከማንነት ጋር ተያይዞ ግን መናፍቃን ታድሶ በይፋ በይበልጥ እንግዲህ በታስለዋል ከኛ በሁመራ ጋር ተሰፍቷል። ስለዚህ እኛ ዋና ማዕከል ከልብ አይቶ ከልብ በሚገባ ትኩረት ሰጥቶ እንግዲህ ቢከታተልን ከዚህ ላይ እኛ እነሱም ብንታገዝ።
ዲያቆን ጋሻው አዳነ በማህበረ ቅዱሳን ጎንደር ማዕከል ጸሐፊ ናቸው። በጉዞ ተሳታፊ የነበሩት ዲያቆን ጋሻው በጉዟቸው የታዘቡትን ተናግረው ሕዝበ ክርስቲያኑና አብነት ትምህርት ቤቶች ላይ ብዙ ስራ እንደሚጠበቅ ያነሳሉ። አቶ ንጉሴ በበኩላቸው ጦርነቱን ምክንያት አድርገው በአካባቢው አጽራረ ቤተ ክርስቲያን በከፍተኛ ደረጃ እየተንቀሳቀሱ መሆናቸውን ተናግረዋል። አብነት ትምህርት ቤቶች ተጠናክረው ሕዝበ ክርስቲያኑም ተጽናንቶ አገልግሎት ወደ ነበረበት እንዲመለስ ተባብረን ልንሰራ ይገባል ሲሉ አቶ ንጉሴ ጥሪያቸውን አስተላልፈዋል።
እንደው አስበን ስንነሳ የቦታው የቆጠራ የጦርነት ቀጠና ከመሆኑ አንጻር እንደው አብነት ተማሪዎች ሰብስበው እናገኛለን፣ ቁጭ ብሎ ከመምህራቸው ጋር እናገኛለን ብለን አስበን አልነበረም። ለመናገር እውነት ለመናገር ይሄድ ነው። ለምን ያው የሚያስፈራ ነገር ስለነበረ ማለት ነው። ግን ሂደን ያገኘነው ግን በተቃራኒ ሆኖ ልጆች ተሰባስበው እንዲማሩ ነው ያገኘነው። ለምሳሌ ዳንሻ ላይ ብንነሳ ከዳንሻ መምህር እዝራ ጋር ተማሪዎች ቁጭ ብለው አቡነ አረጋዊ ቤተክርስቲያን ማለት ነው ቁጭ ብለው ተማሪዎች ይተማሩ ወደ 50 100 150 ተማሪ አካባቢ ቁጭ ብለው ይተማሩ ከችግሩ የተቋቋሙ ትምህርታቸውን ግን ጥላን ሄደን ብለው ያገኘንበት ነገር ነበር። ወደ ወፋር ግፍ ቅድስት ማርያም ቤተክርስቲያን ወይ ደግሞ አዲረመጥ ላይ ብንሄድም እንደዚሁ ተማሪዎች በሳር ቤት ቁጭ ብለው ከመምህራቸው ጋር ያገኘንባቸው ችግርም ቢኖር ችግሩን ተቋቁሞ ያሉበት ሁኔታ። ሌላው ደግሞ ሶስተኛ የሄድንበት ቦታ የምድረ ገበታ ወፋር ቅዱስ ሩፋኤል ቤተክርስቲያን ነው። በእርግጥ በጣም ከከተማ ወጣ ያለ ነው። በጣም ቀዝቃዛ ቦታ ነው። እውነት ተማሪዎቹን ያየንበት ሁኔታ ብዙ እውነት ለመማር የሚያመች ሁኔታ አይደለም ያሉት። ቁጭ ብለው በብርድ እየሰቃዩ ቢሆን ግን ቤተክርስቲያን ነገ ተተኪ እንዳላት ምንም በመከራ ውስጥ ቢሆን እግዚአብሔር ልጆች እንዳሉት የሚያዘጋጀው ሰራዊት እንዳለ ያየንበት የተቃኘንበት ሁኔታ ነበር ማለት ይቻላል።
ሁመራ፣ ማይካድራ ወደዚህም አካባቢ ያሉት አጠቃላይ በረሃው ላይ ያየናቸው አብነት ትምህርት ቤቶች ለእኔ በጣም ገርሞኛል። በአብነት ትምህርት ቤት ጎንደር እንግዲህ ይታወቃል እና በጣም ብዙ ተማሪዎች ጋር ስላለን ብዙ ቁጥር አያስደንቀኝም ነበረ። በተለይ እዛ አካባቢ ልዩ የሚያደርገው ግን በረሃ ነው። በተለይ ዳንሻ አሁን እንዳየኸው እዛ በረሃ ላይ ከ100 ምናምን በላይ ተማሪዎች ማግኘት በጣም ከባድ ነው። አዳራቸውን፣ ውሏቸውን፣ መጠለያቸውን አይተነዋል እና በዚህ በረሃ እንዲህ አይነት ተስፋ መስጠቱ በጣም ለእኔ ልዩ ነው። በጣም በልዩ ሁኔታ ነው ያየሁት። እዚህ ደጋው ላይ ችግር ስለሌለው በተለይ ደግሞ የህፃናት መሆናቸው የሚማሩ ተማሪዎች ደግሞ ገና ልጆች ናቸው አብዛኛዎቹ እና እነዚህ ወደፊት በደንብ ቢሰራባቸው ለሀገሪቱ ለቤተክርስቲያኒቱ ተስፋ ሆነው መውጣት የሚችሉ እንደሆነ ያሳያል። ይሄን ሁሉ ችግር ተቋቁመው እየተማሩ ስላገኘ ናቸው ማለት ነው እና ለእኔ ልዩ ነው። በተለይ እንደዚህ ያን ያህል ተማሪ በዛ በረሃ መካከል ላይ ማግኘት ልዩ ሁኔታ ነው ያገኘሁት። መምህራኑ በራሱ መምህራን እድሜ ልካቸውን ራሳቸውን ለቤተ ክርስቲያን የሰጡ መምህራንን አይቻለሁ።
የተሃድሶን እንቅስቃሴ ሌሎች ማዕከላት እንቅስቃሴ ታዘበናል። ስለዚህ እኛ ብንሰራ ልናዳክመው የምንችለው ማለት የሚያስፈራን ነገር አይደለም፣ ግን መስራት እንዳለብን ቶሎ ምእመናን ጋር የሚፈለገውን ነገር የማጽናናት አለሁ ማለት መዋቅሯን የማጠናከር ስራዎች ግን መስራት እንዳለባት አይተናል እና ያ ብንሰራ የሚያሰጋ አይደለም፣ ግን እንቅስቃሴዎችን እኛም የታዘንበት ሁኔታዎች አሉ። ከጊዜያዊ ድጋፍ ባለፈ ጊዜያዊ ድጋፍ እንዳለ ሆኖ ተጨማሪ ግን በስነ ልቦና የሚረጋገበትን ጦርነት ያስከተለውን ጉዳት እያሰበ እንዳይኖር ይቅርታን፣ ምህረትን፣ ፍቅር፣ አንድነትን ሊያሳስር የሚችል ትምህርቶች ያስፈልጋሉ። እኛ አሁን በታዘብንበት ጉዳይ ሁኔታዎች ላይ ማይካድራን ብንሄድ በስነ ልቦና ብዙ ሰዎች ተጎድተዋል። በአጠቃላይ እዛ አካባቢ ያሉት ተጎድተዋልና ቤተክርስቲያኗም የሚመለከታቸውም አካላት የቤተክርስቲያን የተለያዩ ማህበራትም ጭምር ቤተክርስቲያን እንዳለ ማወቅ ሆኖ ማህበረ ቅዱሳንም ጨምሮ ሌሎች ማህበራት በመቀናጀት ምእመናን ካሉበት የስነ ልቦና ፍርሃት ጫና ማውጣት አለብን። ያ ደግሞ አንዱ የምናወጣበት መንገድ በማስተማር ነው። ማስተማር መለወጥ ሰው አባቶች ላይ የሚኖረው ስሜት ቀላል አይደለም። እኛ እንኳን በመምጣታችን የተለያዩ ስሜቶች እያየን ነበርና በደንብ ጉባኤቶች የተዘጋጁ በአካል ትሄዱ መማር አለበት። ሁለተኛው ጊዜያዊ ድጋፉም መጠናከር አለበት። እውነት በብርድ ሆኖ የሚማሩ የአብነት ተማሪዎች አሉ። ድሮ በስንተ ማርያም ተብሎ የሚለምኑ ተማሪ ዛሬ ካለው ሁኔታ አንጻር በዛ በፈለገው መንገድ የዕለት ጉርስ እያገኘ አይደለም። የዕለት ጉርሱም ተጠናክሮ መደገፍ መሰጠት አለበትና እነዚህ ሁለት ጉዳዮች ላይ በደንብ ሁሉም አካላት የቤተክርስቲያን የኔን የሚለው አካል በሙሉ በመቀናጀት መስራት አለበት ማለት እፈልጋለሁ።
የአብነት ተማሪ በእንተ ስማ ለማርያም ብሎ የሚያገኘው በጣም ጥቂት ነገር ስለሆነ የቀለብና የልብስ ድጋፍ ያስፈልጋቸዋል ብዬ አስባለሁ። በላይ ያሉትን፣ ታች በረሃው አካባቢ ያሉት ደግሞ መጠለያቸው እንደው እኛ እንደምንኖርበት አይነት የተለየ እንኳን ባይሆን ቢያንስ ግን እንደው በዛ መጠን የሚያሰቃይ ግን መሆን የለበትም ብዬ አስባለሁ። እነሱ ስቃዩን የሚረሱት በእርግጥ ተስፋ የሚያደርጉት ነገር ስላለ ነው። ከፊት የሚያዩትን ተስፋ አስበው ነው። እኛ ግን እሱን ማሰብ አለብን ብዬ አስባለሁ እና የተሻለ መጠለያ እንዲኖራቸው ማድረግ ተገቢ ነው የሚል እንትን አለ።
አብነት ትምህርት ቤቶቹ እውነት በሚያሳዝን ሁኔታ ነው ያሉት። እንግዲህ በእንጨት በተደራረበ መኝታ ላይ ሶስት ተማሪዎች፣ እኔ አልጋውን ሳየው ራሱ ማለት እውነት ይችላል ወይ እያልኩ ሁሉ እያሰብኩ ነበር። እና ያ ተጨማሪ እንዳለ ሆኖ ሙቀቱን ተቋቁሞ ብርዱን ተቋቁሞ ማለት ነጠላ ልብስ ለብሰው በብርድ ያደሩ መማር በጣም እውነት ነገ ተተኪ ከመፈለግ አንጻር ትንሽ ይከብዳል። ስለዚህ ሁሉም ኦርቶዶክሳውያን የሆኑ ሰዎች በሙሉ እንደስከዛሬ እንደምናደርገው ድጋፍ አሁንም ለነዛ አካባቢ ለሚገኙ የአብነት ትምህርት ቤቶች መምህራን የዕለት ጉርስ ጨምሮ አስፈላጊ መጽሐፍት ሲነግሩ የነበረው መጽሐፍት እንኳን አንድ መጽሐፍ ለሶስት ለአራት ሆኖ እሷንም ከቤተክርስቲያን እየተዋሱ ነበር የሚጠቀሙት ንባብ ለመለማመድ። እሱም ግን የተቀዳደ ስላስቸገረ ቤተክርስቲያኑ ሲከለክላቸው ልጆቹ አሁን እውቀት የሚገኙበት እንኳን መጽሐፍ እያገኙ አይደለም። እና ትናንሽ የሚባሉ መጽሐፍቶችን እኛ ትንሽ ብር የምንለው ለእነሱ ግን በጣም ትልቅ ስለሆነ ያንን እንደው በማሰባሰብ በማድረግ ድጋፍ የሚደረግበት ሁኔታ የማመቻቸት ስራ ቢሰራ የሚል እንዳጠቃላይ ለሁሉም መልእክት ማስተላለፍ ፈልጋለሁ። በተጨማሪ ግን ያው ማህበረ ቅዱሳን እስከዛሬ እንደሚያደርገው የአብነት ትምህርት ቤቶች፣ ገዳማት፣ ካህናት፣ አባቶች የሚያደርገው ድጋፍ አሁንም አጠናክሮ እንዲቀጥል ነው። ባየነው ሁኔታ ላይ የመጀመሪያ ድጋፍ ነው ያመጣን። ሁለተኛ፣ ሶስተኛ ዙር ድጋፎች ይቀጥላሉ ብዬ አስባለሁና ተጠናክሮ መቀጠል ያለበት። ይሄን ደግሞ የሚያደርጉ በጎ አድራጊ ምዕመናን ናቸው። በሀገር ውስጥም በውጭም ያሉ ምዕመናን በማህበሩ በኩል ድጋፋቸው እንዲላክላቸው ይልካሉ። ማህበሩም በልጅነቱ እየሄደ ቦታው ድረስ ድጋፉን ያደርጋልና አሁንም እንዳደረግነው ቀጣይም ለማድረግ ዝግጁ ሲሆን በጎ አድራጊ አካላት ኦርቶዶክሲያን በምትችሉት ሁሉ በማህበሩም በግላችሁም በኩል ድጋፉን አጠናክራችሁ እንድታደርጉ እኛ ቦታው ድረስ ሄደን ለመስጠት ለመደገፍ ዝግጁ መሆናችን በዚህ አጋጣሚ ማለት
ቤተክርስቲያን ከፍተኛ ስራ ይጠበቅባታል። ሰዎችን ማጽናናት፣ ይሄ ስነ ልቦናቸውን መመለስ፣ እንደገና ይሄ የተጎጂነት፣ የተጠቂነት፣ የሟችነት አይነት ስሜትን እንደገና እንዲመለስ ማድረግ ያስፈልጋል። ይሄ እንዲጠፋላቸው ቤተክርስቲያን ከፍተኛ ስራ መስራት አለባት ብዬ አስባለሁ። ቤተክርስቲያን ምእመናኖቿን መጠበቅ አለባት ብዬ አስባለሁ። ዕቅበተ እምነት ስራ በከፍተኛ ደረጃ መሰራት አለበት። እዛ አካባቢ ማስተማር ያስፈልጋል። ምእመናንን በደንብ አድርጎ ማስተማር፣ እምነታቸውን እንዲጠብቁ ማድረግ፣ ይሄ ምድራዊው ነገር ሰማያዊውን እንዲለውጥባቸው እንደማይችል ማሳየት የሚያስችል፣ በተለይ ግርግር ተጠቅመው የሚገቡ መናፍቃንን ሌሎችም አጽራረ ቤተክርስቲያንን በሙሉ ማለት መቋቋም እንዲችሉ ሊያደርግ የሚችል አይነት ትምህርት መኖር አለበት ብዬ አስባለሁ። ሶስተኛው ቅድም ያነሳ ነው የአብነት ትምህርት ቤቶች ነው። እሱ በደንብ በደንብ መታየት አለበት። እነዚህ ሰዎች በደንብ መጠበቅ መያዝ መቻል አለባቸው የሚል እይታ አለኝ።
በዚህ ጉዞ ካነጋገርናቸው አካላት መካከል የአካባቢው ከፍተኛ የመንግስት አካላት ይገኙበታል። አቶ የአብስራ እሸቴ የወልቃይት ጠገዴ ሰቲት ሁመራ ዞን ዋና አስተዳዳሪ ናቸው። በአካባቢው ቤተ ክርስቲያን ያለችበትን ሁኔታ ጠይቀናቸው የሚከተለውን ብለውናል። መልእክትም አስተላልፈዋል።
አሁንም ከባቢው ሰላማዊ ነው። በየትኛውም ቦታ ተንቀሳቅሳችሁ በተለይም ደግሞ እነዚህ አላስፈላጊ አጸያፊ ክርስቶስ የማይወዳቸው ሃይማኖት የማያዛቸው የተፈጸሙባቸው ቦታዎች ላይ ለአንዴና ለሁለት ጊዜ ብቻ ሳይሆን ተከታታይ የሆነ ትምህርት መስጠት ይጠይቃል። አንድ ህዝቦቹ አማኞቹ ወደ ነበሩበት ቀልባቸው እንዲመለሱ፣ ይሄ ደግሞ በሰንበት ትምህርት ቤት ሊሆን ይችላል፣ በሌሎች የማስተማሪያ መንገድ ሊሆን ይችላል። በተለይ ሰንበት ትምህርት ቤት ደግሞ ለወጣቱ ቅርብ ነው። ወጣቶችን እያገኙ ከ revenge ማለት ከበቀላ ነፃ የሆነ አስተሳሰብ እንዲይዙ ስራ መሰራት አለበት ብለን እናስባለን። ሌላው በሁሉም ቤተክርስቲያን አሁንም የተዛነፈ አስተሳሰብ እንዳይኖር፣ የበፊቱና የአሁን የሚል ልዩነት እንዳይመጣ፣ ቤተክርስቲያን ደግሞ የልዩነት ምንጭ ስላልሆነች ያን አንድነትን የምትሰብክ ስለሆነች አንድነት እንዲሰበክ፣ ምዕመናኑ ከቁጥጥር ውጭ እንዳይሆን የማድረግ ስራ እንደ ቤተ ክርስቲያን የሚጠበቅ ስለሆነ እሱ ነገር እንዲከወን እንፈልጋለን። ከዚያ ውጭ ግን በሚኖሩ ነገሮች አሁንም ደግሜ የምናገረው ተባብሮ ለመስራት ዝግጁ ነን። ማህበረሰቡም አብዛኛው የኦርቶዶክስ እምነት ተከታይ አለ፣ የሙስሊም እምነት ተከታዮችም አሉ። ሁሉም በየእምነቱ አንደኛ ክርስቲያን ከክርስቲያኑ ጋር ተፋቅሮ እንዲኖር፣ ሙስሊሙ ከሙስሊሙ ጋር ተፋቅሮ እንዲኖር፣ ሙስሊም ከክርስቲያኑ ጋር ተፋቅሮ እንዲኖር የሃይማኖት አባቶች እገዛ በቀላሉ የሚታይ ስላልሆነ እሱ ላይ ስራ መሰራት አለበት ብለን እናስባለን። ለዚህ ሁሉ ደግሞ እኛ አስፈላጊው የሚባለውን እገዛ ከማድረግ ወደኋላ አንልም። ምክንያቱም ማህበረሰቡን የሚያስተምር፣ ማህበረሰቡን የሚያረጋጋ፣ ወደ ነበረበት የልማትና የሰላም ቀጠና የሚመልስ አሳሰብ እንዲፈጠር የሁላችንም አስተዋጽኦ መኖር ስላለበት የሚመጣውንም ነገር በበጎ በጸጋ ተቀብለን ነው የምንሳተፈው። እሱን ለማድረግ ደግሞ አሁንም ዝግጁ ነን። በእናንተ በኩል ግን ተከታታይ የሆነ እገዛ ያስፈልጋል። በተለይ ደግሞ ጠቅላይ ቤተ ክህነቱ ካሁን በፊት ያደረጋቸው ትምህርቶች፣ የሰጣቸው ትምህርቶች አሉ። ግን በሌሎች ድጋፎች በኩል ብዙ አስተዋጽኦ አድርጓል ተብሎ አይወሰድም። እዚህ አካባቢ ያሉ ማህበረሰቦች ደግሞ የቤተ ክርስቲያኗን ትሩፋት ማግኘት መቻል አለባቸው። ትልልቅ አባቶችም ጊዜ ወስደው መጥተው ማስተማር አለባቸው። አሁን አንጻራዊ ሰላም ነው ያለው፣ ምንም የሚገጥም ችግር የለም። ማህበረሰቡ ግን ነገ ችግር ተፈጥሮ ገላጋይ ሆና ቤተ ክርስቲያን ከምትመጣ ችግሮች ከመፈጠራቸው በፊት፣ ብቀላ ከመካሄዱ በፊት እዛ ላይ ስራ ብንሰራ ጥሩ ነው ብለን ነው የምናስበው።